እዚህ ከሚተራመሰው ከመንጋው ለየት ያለና ከፍ ያለ ማንነት ይኖራችሁ ዘንድ ከሚከተሉት ባህሪያት ውስጥ ቢያንስ የተወሰኑት ሊኖራችሁ ይገባል። ያ ካልሆነ ግን እናንተም ከመንጋው ውስጥ ናችሁ ማለት ነው። ከመንጋው ውስጥ ከሆናችሁ ደግሞ ማንም even ከእናንተ ማንነት በታች የሆነ ሰው እንደፈለገ ሊያደርጋችሁ የሚችል፣ ሂዱ ሲላችሁ የምትሄዱ፣ ኑ ሲላችሁ የምትመጡ ሰዎች ናችሁ ማለት ነው። አስታውሱ፣ በተለይ በዚህ ዘመን ከምንም በላይ ትልቁ power ወይም ኃይል ገንዘብ መሆኑ የማይካድ ሀቅ ነው። ነገር ግን ከዚህ ቀጥሎ የምናያቸው ባህሪያት ካሏችሁ የቱንም ያህል ገንዘብ ያለው ሰው በእናንተ ላይ ስልጣን የለውም። ስለዚህ አንድ ከመንጋው የተለየና ከፍ ያለ ማንነት ያለው ሰው የሚከተሉት ባህሪያት ይኖሩታል። አንደኛ፣ የራሱን እሴት ጠንቅቆ ያውቃል። ብዙ ሰዎች ሕይወታቸውን የሚመሩት የሌሎችን ፍላጎትና አመለካከት መስፈርት በማድረግ ነው። ከፍ ያለ ማንነት ያለውና ከመንጋው የተለየው ሰው ግን ማንነቱ በሌሎች ላይ የተለጠፈ አይደለም። በራሱ ጥንካሬና ድክመት እምነት አለው። ይህ አመለካከት በውድቀት ጊዜም እንኳ የውስጥ ጥንካሬውን ጠብቆ እንዲቆይ ያደርገዋል። ራስን ማወቅ ማለት ከሕይወት ውጣ ውረዶች ጋር ስሜታዊና አእምሯዊ ብልህነትን መገንባት ማለት ነው። በሕይወታችን ውስጥ እውነተኛ ደስታና እርካታ የሚገኘው ከውስጣችን ማንነት ጋር በተስማማን ጊዜ ነው። ሰው የራሱን ዋጋ ሲያውቅ ሌሎች ስለሱ የሚያስቡት ነገር ጉዳዩ አይደለም። እናም ለዚህ ነው ይህ ከመንጋው ለየት ያለ ሰው ሌሎች ሰዎች እንደፈለጉ የሚነዱት የማይሆነው። ሁለተኛ፣ ጥርት ያለ ራዕይ አለው። አቅጣጫ የሌለው መርከብ ወደብ አይደርስም። የሰው ሕይወትም እንዲሁ ግልጽ አቅጣጫ ከሌለው የትም አይደርስም። እናም ይህ ከመንጋው የተለየ ሰው የሕይወቱን ግልጽ ግቦች በጥንቃቄና በግልጽ ያስቀምጣል። ያን ወደ ተግባር የሚለውጥበት ወርቃማ መንገድም አለው። ግቦቹ የጉዞ መሪ ካርታዎች ናቸው። ህልሙን ወደ ተጨባጭ እርምጃዎች በመከፋፈል የሚፈልገውን ነገር ወደ እውነታ በየቀኑ ይቀይራል። ግቦቹ SMART ናቸው። ማለትም ሊለኩ የሚችሉ፣ ሊደረስባቸው የሚችሉ፣ ተጨባጭና የጊዜ ገደብ ያላቸው ናቸው። ስለዚህ ይህ ሰው የራሱን የህይወት ግብ ስለሚያስቀምጥ ማንም እንደፈለገ ባሰመረለት መንገድ አይደለም የሚሄደው። የት እንደሚሄድ ያውቃል። በምን መንገድ እንደሚሄድ ያውቃል። እንዴት እንደሚሄድ ያውቃል። የራሱን ዕጣ ፋንታ ራሱ ይወስናል። ሶስተኛ፣ አዳዲስ ክህሎቶችን ያዳብራል። በየቀኑ በሚሰራው ስራ ስኬታማ ቢሆንም አሁን ባለበት ክህሎት ብቻ አይወሰንም። አዳዲስ ክህሎቶችን በመማር የራሱን ዋጋና ብቃት ያሳድጋል። ዓለማችን በፍጥነት እየተቀየረ ባለበት በዚህ ዘመን ይህ ሰው ራሱን ከለውጡ ጋር የግድ ማጣጣም እንዳለበት ጠንቅቆ ያውቃል። አዲስ ክህሎት መማር የሚጀምረው ከትምህርት ቤት አይደለም። እሱ ራሱ ነው አስተማሪው። ቋንቋ መማር ሊሆን ይችላል። የአዲስ ሶፍትዌር አጠቃቀም መለማመድ ሊሆን ይችላል። አሁን እየሰራው ካለው ሙያው ጋር የተገናኘ ተጨማሪ እውቀት ማግኘት ሊሆን ይችላል። ብቻ በራሱ ላይ አዲስ እውቀት በመጨመር ዋጋውን ከፍ ያደርጋል። እናም የተለያዩ የሥራ ዕድሎች ሁሌም በራቸውን ከፍተው ይጠብቁታል። የባስ ብሎ ስራዎች በእግር በፈረስ ፈልገውት ወደ እሱ ይመጣሉ እንጂ እሱ ስራን በመፈለግ አይባዝንም። አራተኛ፣ አካላዊ ጤንነቱ የተጠበቀ ነው። አእምሮና ሰውነት የተሳሰሩ ናቸው። አንድ ሰው አእምሮአዊ እድገቱን ለመጠበቅ የሰውነቱን ጤና መጠበቅ አለበት። ጤናማ አካል ከሌለ ነገሮች ሁሉ አስቸጋሪ ይሆናሉ። ይህ ከመንጋው የተለየ ሰው የተመጣጠነ ምግብ ይመገባል። ማለትም ያገኘውን ሁሉ አያግበሰብስም። በቂ እንቅልፍ ይተኛል። ማለትም ያለምንም purpose ወይም ዓላማ social media ላይ ተጥዶ ሌሊቱን አያጋምስም። አዘውትሮ የአካል ብቃት እንቅስቃሴ ያደርጋል። እናም ጤናማ አእምሮና አካሉ በኩልና በብቃት የተሳሉ የስኬቱ መሳሪያዎች ናቸው። አምስተኛ፣ ራሱን መግዛት ይችላል። ራስን መግዛት ማለት አሁን ካለው ፍላጎትና ፈተና በላይ የረጅም ጊዜ ግብን አሻግሮ ማየት ማለት ነው። ቀላል የሚመስለውን ነገር መተውና ከባድ የሆነን ነገር ለመስራት የመወሰን ችሎታ ነው። ለምሳሌ ዛሬ ማታ ማለቂያና purpose የሌለው የቲክቶክ ቪዲዮ ለረጅም ሰዓት scroll ከማድረግ ይልቅ ለነገው ፈተና ማጥናት ወይም ሌላ አንድ ጠቃሚ skill ማዳበር ራስን የመግዛት መገለጫ ነው። ራስን መግዛት የሌለበት ሕይወት በስሜት የሚመራ ሕይወት ነው። በአንጻሩ ራስን መግዛት ያለበት ሕይወት ደግሞ በምክንያትና በግልጽ ዓላማ የሚመራ ነው። ራስን መግዛት የነጻነት መነሻ ነው። እናም ይህ ከመንጋው የተለየና ጎላ ብሎ የሚታይ ሰው ለስሜቶችና ለተራ ፍላጎቶች ባሪያ ያልሆነና ነጻነቱን ያወጀ ሰው ነው። ስድስተኛ፣ ለራሱ ጊዜ ይሰጣል። የየቀኑ ጫናና ግዴታዎች ብዙ ጊዜ ለራሳችን ጊዜ እንዳንሰጥ ሊያደርጉን ይችላሉ። ነገር ግን ለራስ ጊዜ መመደብ ቅንጦት ሳይሆን የግድ አስፈላጊ ነው። ይህ ማለት መዝናናት፣ ማረፍ ወይም ማሰላሰልና የመሳሰሉትን ማድረግ ማለት ነው። ለራስ ጊዜ መስጠት የአንድን ሰው የአእምሮ ሰላም ለመጠበቅና ከውጥረቶች ለመራቅ ይረዳል። እናም ይህን ስለሚያደርግ ከመንጋው የተለየው የአሸናፊው ሰው የአእምሮ ባትሪ ሙሉ ነው። አዳዲስ ሐሳቦችና የፈጠራ ኃይሎች ወደ አእምሮ ይመጣሉ። ይህ ደግሞ በስራውና በሌሎች የህይወቱ ዘርፎች የበለጠ ስኬታማ እንዲሆን ያግዘዋል። ለራሱ የሚሰጠው ጊዜ ለሌሎችም የሚሰጠውን አገልግሎት ያሻሽላል። ሰባተኛ፣ ትዕግስተኛ ነው። በዘመናችን ያለው የማህበራዊ ሚዲያ ጫና ሁሌም ፈጣን ውጤቶችን እንድንጠብቅ የሚያለማምድ ነው። መንጋው ወዲያውኑ መልስ ይፈልጋል። ከፍ ያለ ማንነት ያለውና ከመንጋው የተለየው ሰው ግን በማንኛውም ጉዳይ የተረጋጋና ትዕግስተኛ ነው። ትላልቅ ግቦችና ዘላቂ ስኬቶች የሚገነቡት በአንድ ጀንበር ሳይሆን በብዙ ዓመታት ቋሚ ጥረት እንደሆነ ጠንቅቆ ያውቃል። ይህ እውቀት በሂደቱ ላይ እንዲያተኩርና ውጤቱን በትዕግስት እንዲጠብቅ ያደርገዋል። ትዕግስት ማለት በዝግታ መጓዝ ማለት አይደለም። በምትኩ የሚጠበቀው ውጤት ወዲያውኑ ሳይመጣ ሲቀር ተስፋ አለመቁረጥ ማለት ነው። ትልቅ ህልም ያለው ሰው በሂደቱ ውስጥ የሚፈጠሩትን እንቅፋቶች እንደ መማሪያና እንደ ዕድል ይመለከታቸዋል። ይህንን ፈተና በየጊዜው በማለፍ በራሱ ላይ ያለውን እምነት ያጎለብታል። ትዕግስት የራስን ስሜት የመቆጣጠር ችሎታን ያጎናጽፋል። ስሜታዊ ምላሾችን ከመስጠት ይልቅ የተረጋጋና አስተዋይ ውሳኔዎችን እንዲያደርግ ያስችለዋል። ይህም በሕይወቱ ውስጥ አላስፈላጊ ጭንቀቶችንና ስህተቶችን ለመቀነስ በእጅጉ ይረዳዋል። ስምንተኛ፣ ደፋር ነው። ብዙ ሰዎች ደህንነትንና ምቾትን በሚያስቀድም አስተሳሰብ ውስጥ ይኖራሉ። ከመንጋው ለየት ያለ ሰው ግን ለውጥ የሚመጣው risk በመውሰድ ወይም ደፍሮ በመሞከር እንደሆነ ያምናል። አዲስ ስራ ለመጀመር፣ ያልተለመደ ሐሳብ ለመሞከር ወይም ከምቾት ቀጠና ለመውጣት አይፈራም። ይህ ብቃት በሕይወት ውስጥ አዳዲስ ዕድሎችን እንዲፈጥርና አልፎ ተርፎም ለሌሎች ምሳሌ የሆነ ታሪክ እንዲሰራ ያስችለዋል። አደጋን መድፈር ወይም risk መውሰድ ማለት በዕውር ድንብር መጓዝ ማለት አይደለም። ይልቁንም ከሚጠበቀው ስኬት ላይ ለመድረስ የሚያስፈልገውን ውሳኔ በድፍረት መወሰን ማለት ነው። በሂደቱ ውስጥ ስህተት የመስራት ወይም የመውደቅ ዕድል ቢኖርም ከፍ ያለ ማንነት ያለው ሰው በራሱ ላይ ባለው እምነትና በራሱ ጥንካሬ ስለሚተማመን እንደ ትምህርት ይወስደዋል። እናም ቀጣዩ እርምጃው የተሻለ ይሆናል። ዘጠነኛ፣ ኃላፊነትንና ተጠያቂነትን አይፈራም። አብዛኛው ሰው በሕይወቱ ውስጥ ለሚገጥመው መጥፎ ነገርና ውድቀት በሌሎች ሰዎች ወይም በተለያዩ ሁኔታዎች ያሳብባል። ከመንጋው ለየት ያለና በራሱ የሚተማመን ሰው ግን ለሚያከናውናቸው ድርጊቶች በሙሉ ኃላፊነትን ይወስዳል። ለስኬቱ ብቻ ሳይሆን ለውድቀቱም ኃላፊነትን ይወስዳል። ተጠያቂነትን ወይም ኃላፊነትን መውሰድ ማለት ስህተትን መቀበልና ከስህተቱ ለመማር ዝግጁ መሆን ማለት ነው። ችግሮችን እንደ አጋጣሚ ከመቁጠር ይልቅ ራሱን በማሻሻል አዳዲስ መፍትሄዎችን በመፍጠር ላይ ያተኩራል። ይህም በሕይወቱ ላይ ሙሉ ቁጥጥርና ስልጣን እንዲኖረው ያስችለዋል። ይህ ባህሪ ነፃነትንና በራስ መተማመንን ይገነባል። አንድ ሰው ለራሱ ኃላፊነትን ሲወስድ የራሱን ዕጣ ፋንታ እሱ ራሱ እንደሚወስን ያውቃል። 10ኛ፣ ትችቶችን ይቀበላል። ብዙ ሰዎች ራሳቸው በሰሩት ስህተት ሲጠየቁ ወይም ሲተቹ ይቆጣሉ ወይም ይበሳጫሉ። ከመንጋው ለየት ያለ ሰው ግን ትችትን እንደ ጥሩ አጋጣሚ ይወስዳል። ከራሱ ውጭ ያለ ሌላ ሰው ስለሱ ያለውን አመለካከት ሲገልጽ በረጋ መንፈስ ያዳምጣል። ከዛም ድክመቱን ለማረምና የበለጠ ለማደግ በእጅጉ ይጠቀምበታል። የአስተሳሰብ አድማሱን ያሰፋበታል። ከራሱ ውጭ ያሉትን አስተያየቶች በማድመጥ አዳዲስ ሐሳቦችንና አመለካከቶችን ይማራል። 11ኛ፣ የፈጠራ ችሎታው የዳበረ ነው። አብዛኛው ሰው ችግር ሲገጥመው ከብዙሃኑ ጋር ተመሳሳዩን መፍትሄ ይፈልጋል። ከመንጋው ለየት ያለና ከፍ ያለው ሰው ግን ችግሮችን በፈጠራ ዓይን ይመለከታቸዋል። አዳዲስ መፍትሄዎችን ለመፍጠር ከብዙሃኑ ለየት ያሉ smart መንገዶችን ለመፈለግና ያልተለመዱ ሐሳቦችን ለማመንጨት ጥረት ያደርጋል። ይህ ባህሪው በሕይወቱ ውስጥ ባሉ ሁሉም ዘርፎች ከሥራ እስከ የግል ሕይወቱ ይንጸባረቃል። እንደዚህ አይነት ሰዎች ብዙ ጊዜ በተለያዩ መስሪያ ቤቶች ወይም የሥራ ቦታዎች አሮጌውን ዝርክርክ የአሰራር system በአዲስና በቀላል መንገድ በመተካት ይታወቃሉ። ይህንንም የሚያደርጉት በቅንነትና ከልብ በሚመነጭ ሞራል ነው። ለዚህ ነው ከመንጋው ለየት ያለ ሰው ከስኬት መሰላል ላይ ለመውጣት ጊዜ የማይፈጅበት። 12ኛ፣ አዲስ ነገር በቀላሉ ይላመዳል። አብዛኛውን ጊዜ ሰዎች ለውጥ ሲመጣ ይጨናነቃሉ። እናም የተለመደውን ወይም አሮጌውን አካሄድ ለመከተል ይጣጣራሉ። ከፍ ያለ ማንነት ያለው ሰው ግን በቀላሉ ይላመዳል። አዳዲስና ፈታኝ ሁኔታዎች ሲገጥሙት በፍጥነት ራሱን ከሁኔታው ጋር የማስተካከል ብቃት አለው። 13ኛ፣ በማንነቱ አያፍርም። ብዙ ሰዎች የሌሎችን አድናቆት ለማግኘት ወይም በማህበረሰቡ ተቀባይነትን ለማግኘት ሲሉ የማንነት ጭንብል ይለብሳሉ። ከመንጋው ለየት ያለ ሰው ግን ምንም ይሁን ምን በእውነተኛ ማንነቱ አይሸማቀቅም። በውስጡ የሚያምነውን ነገር በግልጽ ይናገራል። ስሜቱንና ሐሳቡን ያለ ፍርሃት ይገልጻል። ይህም በሕይወት ውስጥ እውነተኛና ዘላቂ የሆኑ ወዳጅነቶችን እንዲገነባ ያግዘዋል። ለዛሬ አበቃሁ። መልካሙ ሁሉ ከእናንተ ጋር ይሁን።